እሺ አንተ ትሄዳለህ አትሄድም?
የመጣችው ከኒውዮርክ ነው የመጣችው።
ከኒውዮርክ።
አዎ። ውይ ባትይዘኝ እንዴት ባትይዘኝ አንተ፣ ውይ አትያዘኝ እባክህ እባክህ፣ ተቃጠልኩ ተቃጠልኩ።
ምን አልከኝ? ለምስ እሱን ተወውና።
ውይ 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 ውይ።
ስንት ዓመት ነው?
52 ከተወለደች ጀምሮ አብረን ነን አልኩህ እኮ።
52 ዓመት ለምን ይሄን ያህል ዘመን?
በቃ ማመሰቃቀል አይደል እንደኛ ስራ ማመሰቃቀል። ልጇን የሲጋራ ሱስ አስያዝኩበት።
እንደው ውጭ ሀገር እንኳን ሲሄዱ አተዋቸውም።
እሱማ የኛ እኮ ነው የምነካ። እሱ የኛ ነው እንዴ፣ የኛ እኮ ነው እሱ። እንደውም አሁን እንደውም ፓስፖርቷን እንደው አባቢ ባርኩልኝ ትላለች። አፈር አባቷ ትብላና አትወደውም የኛም ፓስፖርት፣ የአሜሪካኑ ፓስፖርት።
አምጣ ፓስፖርቷ።
ያው እዛ ጋ ነው፣ አምጣ። እንደው አባቢ ያው ወንድሟ ነው። አባቢ ባርኩልኝ እንደው ይሄን ሰይጣን እያለች በቃ ትጥለዋለች ፓስፖርቱን። እሷ እኮ እሷ የዋዛ መሰለች። እሷ የዋዛ ለ Christmas ስታወራ እሷ ይኸውልህ አንድ ነገር አትፈልግም።
ይሄን ያህል ዘመን አብረህ ቁጭ ብላ
ይሄን የእኛን ባህል አትፈልገውም፣ አትፈልገውም። አሁን ስታወራ እኮ እዛ ሰማን። አዎ ይሄ ሰይጣን ስራ ደግሞ ሳንታ ክሎዝ ይለኛል ትላለች። ይሄ አንተ ያልከው የፈለገችው ተሳካላት፣ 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 ተሳካላት። ወይኔ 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 ተሳካላት። የምትመኘውን አገኘች፣ አገኘች የምትመኘውን በቃ ተመኘች፣ በቃ አገኘች። እሷ ያንተ ነህ እሷ አይ፣ ስጠው እዛ አሁንማ የኛ ነው የኛ አይደለም።
ይኸው እንካ። አንተ ራስህ ስጠው። ስጠው እኮ አልኳ። ምን የኛ አይደለም ትላለህ? ፓስፖርቷ እኮ ነው። ከእጅ ይሻላል ጥርስ ብሎ ነው። በጥርስ ይሻላል።
መቼም ይሄ ትንሽ ጠንከር ስለሚል ነው። ይሄ ጠነክራላ ትንሽ። አዎ።
ቆይ ይሄን ያህል ዘመን፣ ቆይ ይሄን ያህል ዘመን ስትኖር እንደው ምን እያረክ ኖርክ? እዚህ ውስጥ እንደው ይሄን ያህል ዘመን?
እሷና አባቷ ጸሎተኛ ናቸው። ከቤቷ አልኩ በቃ በጸሎት እሷም ታቃጥለናለች፣ እኛም ትንሽ ክፍተት ስናገኝ እንገባለን። ቤቷን ምስቅልቅል ልናደርገው ስንፈልግ እሷ ደግሞ ተግታ ትጸልያለች። ቤት በኩል ትንንቅ ነው አልኩ፣ ጉሮሮ ለጉሮሮ።
ትንንቅ ነው።
ትንንቅ ነው።
ይሄን ያህል ዘመን ቁጭ ብለህ መኖርህ የገባት መቼ ነው?
አስተማርከ ይሄንን መድፉ ይሄ እዚህ ጋር ያለው በሱ ስትቀጠቅጠን ይሄው ወደ አራት አምስት በጠስን። ከዛ ጥንክር አርጋ ሰረችና ተላችን ጀርባችንን። ምን ቀረን?
መኖርን ያወቀችው በዚህ ነው።
ነገርን። በኋላ ሲበዛብን አይነ ጥላንን ከእናቴ መጣናልን።
ምን አላችኋት?
በቃ ባሰብን፣ ተቃጠን፣ ግፍግፍ ሲለን በቃ።
በጆሮ ነገራችኋት? በሆድ ውስጥ ነው የነገራችሁ?
በልብ ውስጥ እዚህ ውስጥ በሹክ አልናት። አንድ ጊዜ አዎ ሹክ ስንላት
ሹክ። እንዴት ነው ሹክ ማለት እስቲ?
ከእናቴ መጣን አይነ ጥላንን አልናት። አንተ መናጥ ያለችና ጀመረችኛ። ከዛ የባሰ አምስት እጥፍ አምስት እጥፍ።
ተናገር አለቻችሁ። እዛ ተናገር።
አምጣል ስንት ነህ እያለች እንደገና ተላችኝ ጀርባዬን ራቁቷን ሳይቀር ስንዛብን መቼም ሻወር ሁሉ ስትወስድ ሻወሩን ትባርክና ይህንን ጸበል ለቤተሰቤ ሁሉ እንደ ጸበል አድርግልኝ የእሱ አምላክ የዳዊት አምላክ ትላለች። የአልዓዛር አምላክ አልዓዛር።
ታዲያ ምን ያስከፋል እንዴ?
ለኛማ ምን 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 ደስ ይለናል? ይሄ ኧረ ለኛ ምንም ደስ አይለን፣ ለእሷ ነው እንጂ ደስ የሚላት። ለኛማ ምን ያስደስት?
ማወቅ ያለብን ለዘመናት አብሮ መቀመጥ መቻሉን ነው። ይሄ ነገር ምንጊዜም ከሰው ልጆች ሕይወት ጋር ተያይዞ አቀማመጡን እና ስልቱን ለውጦ እንዲህ አድፍጦ ይህን ያህል ዘመን አብሮ ቁጭ ማለቱን ነገር ስታስታውሱ ተቀድመናል ማለት ነው። እንዲህ ነው መቀደም። ይሄን ያህል ዘመን መቀደም አለ። ተቀድመን የኖርን ነን።
ሰደድ ሰደድክብን፣ ሰደድ ሰደድክብን። አንተ እንደው ምንም እኮ በቃ።
እና ሹክ አልካት በድምፅ።
ካልኳት በቃ ከዛ ከፀሐይ ላይ በቃ መቅረት ነው። አሜሪካን ሀገር አልሄድም አሁን በቃ ተመልሼ አይደለም።
እስቲ ድምጽ እንዴት ነው? እስቲ ድምጽ ለእሷ ስታሰማት የነበረው ድምጽ።
ቀጠቀጠችኝ።
እስቲ እንዴት እያለ መታች? እስቲ ተናገር አሁን ያን ድምፁን ሹክ ያልከው።
በዚሁ።
ያ ታዲያ በራሱ እንዴት ታዲያ
አንተ እንደው
እንዴት እንደቀጠቀጠችው እኮ ነው አንተ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አንተ የተደበቅክ ርኩስ አጋንንት ተናገር፣ አሁን የቀረህ ማነህ? አውቄሃለሁ፣ ነቅቼብሃለሁ ትልና ይኸው ስትለኝ እዚህም ስትመታኝ ከዛ ግብ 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 አልኩ፣ ተቃጠልኩኝና ከእናቴ መጣሁኝ ነኝ እናት አይነ ጥላ ነኝ ተይኝ ስላት ኧረ ታባክ ምን እተውሃለሁ በቅዱስ ዑራኤል ስም ተጋለጥ።
አሁንም ያለህ ጨምረ ስንት ነህ ስላ አንድ ብቻ ነኝ አልኩ። በቃ ያለሁትም አንድ ነን፣ ከእናት ነው የመጣሁት። ለነገሩ ስዊች አይደል ስራችን፣ ያው አንዱ ሲሄድ አንዱ ስዊች ያው መተካት ማለት ነው፣ አንዱን መቀየር ምናምን በቃ።
ስዊች ምንድን ነው? ታዲያ ምን ችግር?
ያ ጀምሮ የሄደውን ደግሞ ያ ማጠናከር ነው በቃ።
አንዱ ሲሄድ
አንዱ ሲሄድ አንዱ ደግሞ ሾለክ ብሎ ከገባ የዛኛውን ስራ ደግሞ ያ እንዲህ አይደለ እንግዲህ ያው እኛ ሰው እንደሚያደርገው እኮ ነው የምናደርገው። በቃ እንዲህ እናደርጋለን፣ እናጠናክራለን። የልጇ ነገር ግብግብ ያደርጋታል። ሁልጊዜ ታለቅሳለች። እምባዋ ትኩስ ነው፣ ይደርሳል ወደ ላይ።
ቆይ አብረህ ከልጁም ጋር ተወልደሃል? እዛኛው?
አዎ ከወንዱ ልጅ ጋር ተወልጃለሁ። አሁን እሱን ምስቅልቅል ትምህርቱንም አቋረጠባት። በሱ ድምት ይላል ሆዷ፣ ይሄ ድምት ድምት።
ደስ ይላል ታዲያ።
እንዲህ ለእኔማ ደስታውን አልችለውም። እሷ ለእኔማ እንዴ ያ ማስጨፈር ነው እኮ የኛ ስራችን። በቃ ያው እዚህ አሁን ከዛ የሚመጣ ሀበሻ መስሎታል እዛ ያለው የኛ እኮ ነው ሁሉም ነገር። አሁን Christmas ያልካት ነገር እዛች ይደልቅልሃል አብሮ ይደልቅ። እሷ ግን ምንም ፍንክች ፍንክች።
ምንድን ነው የሚደልቀው?
ዘፈኑን ምኑን ፓሪውን ይልሃል የ Christmas እየተባለ እሷ ንክች ከልጆቿ ጋር ጉሮሮ ለጎሮሮ መተናነቅ ነው እልፊት እንዳይሉ።
ብዙዎች የዚህን የመናፍስቱን ድብቅ ሚስጥር ሳይታወቅ ነው የተኖረው እና ልክ እየቀጠቀጥከው ሲደክመው ስትጠይቀው በቂ መልስ ይሰጥሃል፣ ያወራል ራሱ እዛ ከውስጥ በኩል መግለጽ ይጀምራል። እንግዲህ መግለጽ በሚጀምርበት ጊዜ የምሰማው አይነት ስሜት ሰው ሌላ ሰው እንደሚያወራው አይነት ወሬ ነው የሚያወራል። ምንድን ነው ስትለው መልስ ወዲያውኑ ይሰጥሃል። ያለበት ቦታ ላይ ድምፅ ትሰማለህ። ያ ድምፅ ግን ወይ በጆሮህ በኩል ወይ በልብህ በኩል ወይም በሆድህ በኩል እግርህ ጋ እንኳ ቢኖር ከእግርህ ትሰማዋለህ ድምፁ። ያደፈጠበት ቦታ ላይ ድምፁ ይሰማሃል፣ ያለበት ቦታ ላይ። ይህ ሊሆን የሚችለው ደግሞ በደንብ ግንዛቤያችን በዚህ በመንፈሳዊ ሕይወት በኩል ስለዚህ ጠላታችን በሚገባ ስናውቅና ስንረዳ ነው። አለበለዛ ግን ያው አብሮ አገልጋይ ነው። አስፈላጊም ከሆነ ሁሉንም ነገር አብሮ ያከናውናል። ምክንያቱም እንዲህ እያደረገ ነው ማጥቃት ያለበት፣ ተመሳስሎ ነው መኖር ያለበት። ሁሉንም አይነት ባህሪያቶችን አካቶ ነው መያዝ ያለበት። የተለየ ስሜቶች እንዲፈጠርብህ እና እንድትነቃበት አይፈልግም። በስንት ጊዜ ነው አሁን እሷ አንተ ያወቀችህ እና ያላወቀችህ ጊዜና ያወቀችህ ጊዜ ስንት ጊዜ ነው?
ከ10 ወር በፊት አሁን መታ አልነበረም? ከ10 ወር በፊት መታ ነበረ። ልክ 10 ወሯ ነው አሁን ስትመጣ።
አይደለም፣ ስንት ዓመት ነው አንተ ላይ ካለ?
52 አልኩ እኮ፣ 52 ከእድሜዋ ጋር አብሬ ነው የተወለድኩት።
አጋንንት ነው ሰይጣን?
ሰይጣን ነኝ። ሰይጣን።
ሰይጣን ነው።
አዎ።
እሺ፣ 52 ዓመት ኖራ ስንቱን ዓመት ነው የነቃችብህ?
አይ የተነቃውማ ያንተ ፕሮግራም ከተጀመረ ወዲህ ነው ነገር አለሙ በቃ የቀረው። በቃ ያንተን መስማት ጀመረች።
እኮ ስንት ጊዜ ነው?
እንግዲህ almost ወደ 2 ዓመት ሊሆናት ነው። 2 ዓመት ምናምን ይሆናታል።
52 ዓመት የኖረው መንፈስ በ2 ዓመት መረበሹ ቀላል አይደለም። በ2 ዓመት ውስጥ ወገን የሆነውን አብሮ የኖረውን መንፈስ መለየት በ2 ዓመት ውስጥ የተኖረው እድሜ አስቡት። 52 ዓመት ግን ከተኖረበት እድሜና ሚስጥሩን ካወቀችበት ጊዜ አንጻር ሲታይ አብዛኛው ጊዜ ከሰይጣን ጋር አልቋል ማለት ነው። አብዛኛው ጊዜ፣ አብዛኛው ወቅትና ሰዓት በሰይጣን ዘመን አልቋል ማለት ነው። ይሄ መንፈስ ባለበት ሁኔታ ውስጥ የሚወለዱ ልጆችም የውስጠኛው ነገር ይጠፋባቸዋል። የውስጠኛው ሰውነት የለም። እሱ እንዲጠፋ አድርጎ ነው እንዲወለዱ የሚያደርገው።
ወዲህ እንዲህ መምህር ግርማ አምላክ ትላለች። ከዛ እንዲህ አምላክ የምነው አንድ ድሃ ዲያቆን ሰጥተኝ ቢሆን ባርኮ የሚያበላኝ ትላለች ዝም ብላ። እሱ በቃ ወደዚህ ነገር ውስጥ ናት ያለችው። ወደ እኛ ጋር በቃ አክትሟል፣ አክትሟል፣ በቃ አክትሟል። አሁን እነዚህን ትወዳቸዋለች ለጉድ። ያኔ እኛ ታዲያ ርድብን ነው የምንለው።
ሌላው ደግሞ ይሄ መንፈስ 50 ስንት ዓመት ሙሉ ቁጭ ሲል በክፉዎቹ ላይ ደግሞ የበለጠ ብዙ ክፋት እንደሚሰራም አስቡት። ይሄ ነጠላ በሚቆርጡ፣ በር ላይ በሚያሟርቱ፣ ክፉ በሚያስቡ፣ መተት በሚመትቱ በእነሱ ላይ ደግሞ እንዴት የበለጠ ዲያብሎሳዊ ስራ እንደሚሰራ ማገናዘብ አያስቸግርም። በል ተንበርክክ፣ ቶሎ ቶሎ ባጥነው ቶሎ ምኗ ላይ ነበርክ?
እዚህ ሆዷ ላይ ሁሉ አንተ በዚህ በቀኝ በኩል ጠቅላላ ከእግር እስከ አናት እሄዳለሁ እሄዳለሁ።
ቦጥና አምጡ።
ሰይጣን።
ስንት ዓመት ነው ከያዝካት?
5 ዓመት።
አንተስ? ግበዝ።
አልቀርም አልቀርም አልቀርም።
የት ነው ያዝካት?
እዛው ሰፈሯ።
ዝም ብለህ ነው የገባው?
አዎ።
አንተስ?
መተት።
ምን አልክ?
መተት።
እኮ ምን አልክ?
ትምህርቷ ጎበዝ ነች።
አፍ ላይ ውጣ። በኢየሱስ ክርስቶስ ስም፣
ኢየሱስ ክርስቶስ
በኢየሱስ ክርስቶስ፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ ስም፣ ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ሰባት ጮ ነው ቶሎ በል።
ውይ አባ፣ የኔ አባት፣ የኔ አባት አሉልኝ፣ የኔ ጌታ
አለ።
ኑሩልኝ፣ የኔ አባት አሁንም ኑሩልኝ።
አለ።
አሉ የኔ አባት። ሳይክል ይስፋ የኔ መሮ ቅዱስ ዑራኤል አገናኘኝ። እንደው ለእኔ ትልቅ በረከት ነው።
አይነ ጥላ ነበረ።
ዳብሱኝ የኔ አባት።
እንዴት ነሽ?
አለሁሎት የኔ አባቱ፣ በረከቶት ይድረሰኝ የኔ
52 ዓመት ከአንቺ ጋር ቁጭ ብሎ አይነ ጥላው
አባቱ። ወቅጬዋለሁ፣ አይቆጨኝም። ወቅጬዋለሁ፣ አይቆጨኝም። የታባ ውይ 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 አባ ተናነቅን እኮ ተናነቅን፣ ጉሮሮ ለጉሮሮ።
ቀጥቅጠሽዋል።
አዎ፣ እድሜ ለእርሶ የኔ አባት፣ እርሶን ያኑሩልኝ እመቤቴ ማርያም እንደው ድግፍ ታርጉ።
ውጊያው ገብቶሻል በደንብ።
እንዲህ እድሜ ለእርሶ፣ የእርሶን እድሜ ያርዝምልን አባ። ዓለምን ሄዳ ነው እኮ፣ ዓለም ድኗል በእርሶ እኮ የኔ አባት፣ ዓለም ድኗል።
በደንብ ሰው ብዙ ተረድቷል።
አዎ አባ፣ ቤተሰቦችን ሁሉ እኮ ምስቅልቅል አረገብኝ። ልጆቼን ከትምህርታቸው ሁሉ እያባከነብኝ።
በይ በርቺ። ማነው ስም?
ደብረ ወርቅና ጸዳለ ማርያም ነው የክርስትና ስሜ።
ከየት ነው የመጣሽው?
ከኒውዮርክ።
ኒውዮርክ። እሺ በይ በርቺ። ሂጂ አንቺ። ማነው ስም? ሂጂ ወለተ ገብርኤል። አይዞሽ።
እኛ ሰይጣን ነን። ቶሎ አሰናብቱ አሰናብቱ።
ተመልከክ እዚህ ተነስ፣ አንተ ተነስ፣ ብድግ በልና ቁም። ምንድን ነው?
መተት ነው መተት።
እና ወደዚህ ምን አላትና ነው አሁን እሷ የምትመተትባት?
እሺ አስተምራ እንዳታሳልፍ 9 ክፍል ላይ፣ 8 ክፍል ላይ፣ 11 ክፍል ላይ ያስቀረን እኛ ነን፣ እኛ ነን።
ምንዋን?
እኛ ነን። ልጆቿን አስተምራ እንዳታሳልፍ፣ ለብሳ እንዳይሞቃት፣ በልታ እንዳትጠግብ ያደረግናት ምቀኛ ነን እኛ ነን።
የት ሀገር ነው?
ቆለላ አዲስ ወረዳ፣ ጎንጅ ቆለላ ወረዳ።
አጋንንት ነው ሰይጣን?
አዎ አጋንንት ተለቸ 500,000 አጋንንት ልከንባታል። ሰራዊት 500 ሰራዊት፣ 500 አጋንንት ሰራዊት ልከንባታል።
ለምን ምን እንድትሆን ምን አቅም አላት አሁን?
ቦታው እንዳትቀመጥ አዝዛ ደስ እንዳይላት አስተምራ እንዳታሳልፍ አርሳ እንዳትጠቀም ቦታውን እንድትለቅ ቤቷን አስፈርሰን ሰደናታል። 5 ዓመቷ አመት በዓል ብላ እንደወጣ ቤቷ አልተመለሰም። ለምና ነው የመጣች። አሁን ለምኜ ወደ ሀገሬ እመለሳለሁ አለች።
ሰይጣን አጋንንት ነው።
አጋንንት ሰራዊት ነው የላክንባት።
አጋንንት ፊቷ ምን ሆና ነው ይሄ?
ቦታው እንዳትቀመጥ። አሁን ይህ በልጅነቷ አጋንንት አበጥ አሳብጥና በወስ ያስተኮስናት። አሁን ፈረንጆች ሰፏት።
ፈረንጆች ሰፏት እና እናንተ ደግሞ የደብተራ መተት ገባ።
አምስት ነው።
ልጆቿን ምን እንድትሆን?
አስተምራ እንዳታሳልፍ፣ እንዳታዝዝ፣ ደስ እንዳይላት፣ ቦታው እንዳትኖር፣ ለብሳ እንዳይሞቃት፣ በልታ እንዳትጠግብ ነው ያደረግንባት።
አስተምራ አብርነ ማለት ነው።
አዎ አሁንም ቤቷን አሰርሰን መንገድ ዳር አሰራን። አሁን የካቲት ኪዳነ ምሕረት ቢመጣ 5 ዓመቷ ነው። ደጃፏ እንደገደበችው እንደወጣች ነው የቀረች።
ከቤቷ እንደወጣች።
አዎ 2 ዓመት ከ8 ወሯ ነው።
ልጆቿስ?
ዛሬ እግዚአብሔር አለፈ። በየጠበሉ እያንቀፋረርን እንጀራ እያስለመን ሳንቲም እያስለመን ለምና ነው የመጣች። አሁንም ለምኜ እገባለሁ በሀገሬ። ጠላቴን ምድር ሳላገባ ምድር አልገባም አለች።
ስንት ናችሁ?
እኛ አምስት ድግምት ስድስት ስድስት።
ስድስት በል።
ስድስት መተት ነን ያለን።
እና ብር አድርጋችሁ አወጣችኋል።
አዎ እስከ ልጆቿ አስደግም።
እሺ
እንዴት እንሆን አሁን? እንዴት እንሆን አሁን?
በቃ ትሄዳለህ።
እለቃለሁ እንጂ ውድላችን እንለቃለን። ምኑ ነው የምንጠቀው?
ይኸው እንግዲህ ድሃው እንኳ ይኸውላችሁ ምንም የሌላት አሁን ተነስ ተነስ። እንግዲህ በመሬትም መተተኞች እንትናቸው ክፋታቸው ሰው እንኳን አይለዩም። የክፋት ዘሮች ሰውን አይለዩም እንኳን።
አቅምን እንኳን አይለዩም።
ልጇን ያሳደገችውን ሎሌ ላደርግ መሬቷን ልጠመድ ነበረ። ምንም አላስጠመደችኝ። ልጅ አዛኝ ላረግ ልጆቿን ከጠባቂ ላረግ ነበረ።
ልጆቿን ስንት ልጆች አሏት?
ሁለት ሴት ሁለት ወንድ አሏት።
የት አሉ እነሱ? እረፍ፣ አቁም።
አንዱ የአጋንንት ይዞባት እሱን ይዛ አጋንንት እሱን ይዛ ወጣ ነው የእኛን ጉዳ ወጣች።
የት አለ አንዱ? የት አለ አንዱ? የት አለ ልጁ? የት አለ? ማታ ደግሞ ትላል ጠጣ ለቀዋል አትለቀውም እኮ አልኩ። ማነው ስም?
አለማየሁ ይባላል።
አለማየሁ። እሷ እናት ናት።
አዎ።
የት ነበር የምትኖሩት?
እንትን ጎንጅ ቆለላ ነበር። ጎንጅ ቆለላ እንትን ወለቄ ጊዮርጊስ የሚባል።
ወንጂ ነው። ወንጂ በዚህ
በአዴት ወረዳ።
አዴት ወረዳ በጎጃም ነው።
አዎ ጎጃም ነው።
አሃ በጎጃም ሀገር ነው።
አያታችን ደግሞ እኔ ያደግኩኝ ከዚህ ከእንትን ከአያቴ ጋራ ማለት ነው። ቀበሌ 16 ባህር ዳር ነበር የምኖር እየተማርኩ ማለት ነው። እያስተማረኝ አያቴ እዚያ የእሷ ትንሽ እህት የእናታችን ትንሽ እህት ማለት ነው። ይህ እንትን የሚጠጣ ነገር ድንዝዝ የሚያደርግ የሚያደነዝዝ ደግሞ የኔ ማለት ነው ቅድም የሚጥል በሽታ አለብኝ። ከኒና እየዋጥኩ ነበር እንትን ቀበሌ 13 ከኒና እያመጣው ሆስፒታል ማለት ነው። ያንን ማለት ነው አራት አራቱን ሁለት ሁለቱን ሶስት ሶስቱን አዎ ትምህርቱን 11ኛ ክፍል ላይ ትቼዋለሁ።
ትምህርቱንም አቋረጥ።
አደንዝዞ አውጥቶ ማለት ነው ዝም ብሎ እያስሮጥ መሮጥ ቋጠሮ መሸከም ምናምን አደረገኝ።
ከሮጦ መውጣት
ዝም ብሎ መሳደብ አባቶቻችን እናቶቻችን ማለት ነው እያሳድ
አዎ እንደዚህ ድብልቅልቅልቅ ያለ ህይወት ነው ያላችሁ። እንደዚህ ነው፣ ይኸው እንዲህ ነው ገጠሩ ሁሉ ያለቀው በዚህ እንደዚህ ነው። ምንም እኮ በቃ የለም እኮ ዝም ብሎ በቃ በምትሃትና በአስማት ፍጅት ያለ ትውልድ ነው። በቃ ምንም አይ መፍዘዝ ወይ መፍዘዝ። በእናትህ እዚህ ጋር ተዘጋጅ፣ ተመልከት። እዚህ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣
በቅዱስ ዑራኤል ስም ሲኦል ታስረናል። ቶሎ ሰባት ጮና ቶሎ በል። ማን ማነሽ?
የዓለም ስሜ ይታይሽ ማማለህ የመጽሐፍ ስሜ ወለተ ጊዮርጊስ።
ተነሽ ወለተ ጊዮርጊስ።
እሺ።
ወይ ምስኪን በባዶ እግራቸው የሄዱ መከራ እንደዚህ ማየት እስቲ ያስቡት። ስቃይ አይዞሽ ወልዶ በመተተኞች መሰቃየት